አድማጭ ተመልካቾቻችን፣ ይህ የሐሳብ መድረክ የተሰኘው ዝግጅታችን ነው። የሐሳብ መድረክ በተስፋ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብ ሲሆን ዋና ትኩረቱን በቤተ ክርስቲያን አመራርና በሀገራዊ ጉዳይ ላይ የሚያተኩር ይሆናል። ዛሬ እንግዳ ጋብዘን ወደ እናንተ መጥተናል። የዛሬው እንግዳዬ ዶክተር ተካልኝ ነጋ ናቸው። ዶክተር ተካልኝ ነጋ ጥሪያችንን አክብረው ወደ ተስፋ ቴሌቪዥን ስለመጡ በእኔና በሀሳብ መድረክ ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም እጅግ አድርጌ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
ዶክተር፣ በስምምነት ነው ይሄ ነገር የሚወሰነው። አንቱ እያልኩ ልቀጥል ወይስ ወደ አንተ ይሻላል?
አንቱነት በምንም ሚዛን ልክ የሚሆን አይመስለኝም። ስለዚህ አንተን የሚለውን ብቻ ሳይሆን ዶክተር የሚለውንም ስያሜ ጭምር ቆርጠን ከእንግዲህ በኋላ ተካልኝ እያልን ብናወራ በቂ ነው።
እሱን እንኳን አላደርገውም። ስለ ፍቃድህ አመሰግናለሁ። ምክንያቱም እሱን የማድረግ mandate የለኝም። ግን አዎ፣ አይ እሱን አልችልም።
እኔ ሰጥቻለሁ።
ግን አንቱታውን አንስቼ ከዚህ በኋላ ዶክተር እያልኩ እቀጥላለሁኝ። እስኪ ለተስፋ ቴሌቪዥን እና ለሀሳብ መድረክ ተመልካቾች ዶክተር ተካልኝ ማን ነው? የትምህርት ዝግጅቱ ምንድን ነው? አሁን በምን ተቋም እየሰራ ነው የሚለውንና ተካልኝን ሊገልጡ የሚችሉ ነገሮችን ባጭሩ እስኪ ንገረንና ከሱ እንጀምር። ለአድማጮች ይጠቅማቸዋል።
ስለ ራስ መግለጥ ቀላል ነገር አይደለም። ቅድሚያ ከምሰጠው ነገር ስለምጀምር ተካልኝ ነጋ የትህትና መስፍን ባል ነው ብዬ ነው የምጀምረው። ሁለት ትንሽ ልጆች አሉት። ከዛ ባሻገር የምሰራበትን የስራ መስክ ብገልጽ በተለይ ዛሬ ከምነጋገርበት ርዕሰ ጉዳይ ጋር በተያያዘ የባልንጀራዬ እንቅስቃሴ የሚባል አለ። የዛ ባልንጀራዬ እንቅስቃሴ አጋር ዳይሬክተር ነኝ። ይህ እንቅስቃሴ በጣም በቀላል ቋንቋ ፍቅር፣ ፍሬያማነትና ፍትህ ለሁላችን ያለ ልዩነት የሚለውን ሀሳብ በወጣቱ ማህበረሰብ ስር ለማስረጽ የሚተጋ እንቅስቃሴ ነው። ያ ብቻ አይደለም። አዲስ አበባ ዩኒቨርሲቲ ውስጥ በረዳት ፕሮፌሰርነት መምህር ነኝ። ከዛ ባሻገር ደግሞ የኢትዮጵያ የድህረ ምረቃ ስነ መለኮት ትምህርት ቤት የሚባል አለ። እዛ ትምህርት ቤት ውስጥ ከምርምር ጋር ተያያዥነት ያላቸው፣ ከተነጻጻሪ ስነ መለኮት ጋር ተያያዥነት ያለው ጉዳይ፣ እንደገና ደግሞ ከ conflict management እና transformation ጋር ተያያዥነት ያላቸውን ኮርሶች እሰጣለሁ። እንዳልከው የትምህርት ዝግጅቴ እስከ ዶክትሬት ዲግሪ ድረስ ነው የሚደርሰው። ዶክትሬት ዲግሪን የሰራሁት የጋራ ትውስታ ጋር በተያያዘ በተለይ በክርስቲያኑ፣ በሙስሊሙና በመንግስት መካከል ያለው መስተጋብር የሚፈትሽ ነው። የሙስሊም አንቂዎች በምን አይነት መንገድ ነው የጋራ ትውስታን የሚጠቀሙበት፣ የመንግስትስ የፖለቲካ አተያይ ከሙስሊሞች ጋር ምን ይመስላል የሚለውን የሚያጠና ነው። ከዛ ፊትም ያደረግኳቸው ጥናቶቼ በተመሳሳይ አይነት አቅጣጫ የሚሄዱ ናቸው። ለምሳሌ የ Masters of Art በ Biblical Theological Studies በ systematic theology ሰራ ያጠናሁት የሙስሊሙን ማህበረሰብ እንዴት ነው በመካከሉ ያለውን መነቃቃት አዲስ አበባ ውስጥ የሚኖሩ ክርስቲያኖች የሚመለከቱት የሚለውን አይቻለሁ። በኋላ ላይ እንደገና የ research masters በ theology በምሰራበት ጊዜም collective memory ጋር በተያያዘ የእርስ በርስ ግንኙነታችን ላይ ምን አይነት ተጽዕኖ እያመጣ ነው የሚለውን አይቻለሁ። ከዚህ ባሻገር ቀጥተኛ ከምንያያዝ ከምንነጋገርበት ነገር ጋር ግንኙነት ባይኖረውም በስነ ልቦናው መስክም እንደዚሁ የድህረ ምረቃ ትምህርት ሰርቻለሁ። እንደገና በ accounting finance ደረጃም ሰርቻለሁ። እንደዚህ ከሰላም ጋር ተያያዥነት ያለው ጉዳይ፣ ማህበራዊ ጉዳይ ለእኔ በጣም የቅርቤ ነው። በዚህ ጉዳይ ስጠየቅ አስተያየቶችን እሰጣለሁ። ለተለያዩ ሚዲያዎች ጥናታዊ ጽሁፎችንም ጭምር አቀርባለሁ ለተለያዩ ተቋማት። እንግዲህ ለዛሬው ይህን ያህል ካልኩ የሚበቃ ይመስለኛል።
በደንብ ነው የነገርከን ዶክተር ተካልኝ፣ በጣም ብዙ ነህ። ስለዚህ ዛሬ ከሰላም ጋር አንተ ብዙ ጊዜ ትኩረት ከምትሰጠው ሀሳብ ጋር ዛሬ እንነጋገራለን። ዛሬ የሚኖረን ቆይታ ሰላም እና የቤተ ክርስቲያን ሚና በሚል ነው። በጣም እንዳይሰፋ፣ ይህም በራሱ ይሰፋል፣ ግን የምንችለውን ያክል በሚቀጥለው 1 ሰዓት ወይም 55 ደቂቃ በዚህ ርዕሰ ጉዳይ ላይ እናወራለን። ቤተ ክርስቲያን በግጭት ውስጥ እና በድህረ ግጭት ውስጥ ምን ሚና እንዳላት፣ እንዲሁም ደግሞ አሁን እንደ ሀገር በገባንበት ነገር ውስጥ ምን አይነት position እንደምትይዝ ወይም መያዝ እንደምትችል ወይ እንደሚኖርባት ሂስ እያደረግን ሀሳቦች እየተለዋወጥን እንቀጥላለን። እንደው እንደ መግቢያ ሰላም ስንል ምን ማለታችን ነው? በአንተ አተያይ በጣም ብዙ ትርጉም ሊኖሩት ይችላል። ግን ከኛ ሀገር ተጨባጭ ሁኔታ አንጻር እንደው ቃኝተኸው በተወሰነ መልኩ በዚህ ብንጀምር ሰላም ስንል፣ ምክንያቱም ቃሉ ለጆሮ እስኪሰለች ድረስ በየቀኑ በየደቂቃው የምንሰማው ነገር ነው። ሰላም አጣን፣ ሰላም ቢሆን፣ ሰላም ይምጣ፣ ሰላም ይስፈን የሚል በጣም ብዙ ቃላቶች እንሰማለን። እና ዶክተር ተካልኝ ነጋ ሰላም የሚለውን ቃል ሲሰማ ምን ያስባል? ሰላም ለአንተ ምንድን ነው?
አንዳንድ ጥያቄዎች ሲሰሟቸው በጣም ቀላል ናቸው ለመመለስ፣ ግን በጣም ነው የሚፈትኑት።
እውነት ነው።
ከነዛ አይነት ጥያቄዎች መካከል ነው የምመደበው የሰላምን ጥያቄ። እና ስለ ሰላም ስናወራ ታሳቢ ማድረግ ያለብን ነገር ምንድን ነው ነው። ሁለት አይነት አካሄዶች ናቸው በጣም የተለመዱት የአካሄድ አይነቶች። አንደኛው የአካሄድ አይነት ሰላም በተቃርኖ የመግለጽ አይነት አካሄድ። ስለዚህ ምን እንደማለት ነው? ሰላምን በምናስብበት ጊዜ የእሱ ተቃራኒ ምንድን ነው ብለን እናስባለን። እና ብዙ ሰው የሚያስበው ጦርነትን ነው። ስለዚህ ሰላምን ምን አድርጎ ይረዳዋል? ጦርነት የሌለበት ጊዜ አድርጎ ይመለከተዋል። ስለዚህ ጦርነት ከሌለ ሰላም አለ ይባላል።
እንደዛ ይታሰባል።
ለዚህም ነው አሁን ለምሳሌ ያህል ብዙ ሰው አሁኑ ጊዜ ሰላም የለም ሲል እያለ ያለው አሁኑ ጊዜ ጦርነት አለ ነው። ድሮ ሰላም ነበረ በሚልበት ጊዜ ደግሞ ጦርነት አልነበረም ማለት ነው ማለት ነው። ይሄ አተያይ ጠንካራ ጎን አለው በእርግጠኝነት፣ ምክንያቱም በማህበረሰብ መካከል ያሉትን ልዩነቶች ከምናስተናግድበት የሂደት ደረጃዎች ውስጥ ጦርነት በጣም የከፋው የሚባለው ደረጃ ነው። ምክንያቱም አንዳችን ሌላችን እንደ ጠላት መመልከት ጀምረናል። ሌላኛው ሰው መቀጣት አለበት ብለንም እርምጃም ጭምር መውሰድ ጀምረናል። ለዚህ ጉዳቱ በጣም በጣም ሰፊ ነው። ክቡሩን የሰውን ሕይወት ከማጥፋት ጀምሮ፣ አካላዊ ጉዳትን ከማድረስ ጀምሮ ያሉትን ነገሮች ታሳቢ ያደርጋል። ግን የሚቀጥለው ጥያቄ ምንድን ነው የሚሆነው ማለት ነው? ጦርነት በሌለበት ጊዜ በእርግጥ ሰላም ነበረ ወይ የሚል ጥያቄ ያስነሳል። ስለዚህ ይህንን የሚመለከቱ ሰዎች ደግሞ ምን ብለው ነው የሚያስቡት? ሰላምን አሁንም በእጦት አይነት መንገድ ሲተረጎም ምን ተብሎ ይተረጎማል? አይ፣ ሰላም የሚባለው ነገር የሰው ልጅ መሰረታዊ ብለን የምናስባቸው ፍላጎት ላይ የሚደርሰውን ጥቃት አለመኖሩ ነው ብለው ይገልጹታል ማለት ነው።
ከጥቃት ነፃ መሆን ነው።
ከጥቃት ነፃ መሆን ነው። ለዚህ ጥቃት ብለው በሚያስቡበት ጊዜ መጀመሪያ ደረጃ የህልውና ጉዳይ ነው የሚባል ነገር አለ። አሁን አገራችን ባለችበት ሁኔታዎች ውስጥ የተለያዩ አካላት ይሄ የህልውና ጉዳይ ነው ብለው ነገሩ የመኖርና ያለመኖር፣ በህይወት የመቆየትና ያለመቆየት ጉዳይ ብለው ራሳቸውን ሲገልጹ ታያለህ። ያ ማለት ልኖርም ላልኖርም እችላለሁ፣ እየደረሰብኝ ያለው ጥቃት ህልውናዬን መከራ ውስጥ የሚከት ነው ብለው የሚያስቡት ናቸው። በሁለተኛ ደረጃ ግን የሰው ልጅ ፍላጎት በህይወት የመቀጠል ብቻ አይደለም። አንዳንዱ የኑሮ አይነት የኑሮ አይነት የምትለው አይነት አይደለም። ደህንነት ሳይሰማ፣ ሁለተኛው ደግሞ ይሄ well-being የምትለው አለ አይደለም። መሰረታዊ ፍላጎቶች ሳይሟሉ በቀጥታ ባትሞት እንኳን ለሞት የታጨ አይነት ወይም ያኗኗር አይነት ሰዋዊ ተብሎ ከሚታሰበው ባነሰ አይነት መንገድ የምትኖር ከሆነ ደግሞ አሁንም በሆነ አይነት መንገድ ምንም ጦርነት ውስጥ ባትገዳደልም እንኳን እቀባ ስለተደረገብህ አሁንም ችግር ውስጥ ነው ያለኸው ማለት። ስለዚህ አሁንም ጥቃት እየደረሰብህ ነው ትላለህ። አሁን እየደረሰብኝ ያለው ጥቃት ግን ከሞትና ከህይወት ጋር ቀጥታ ግንኙነት ባይኖረውም መከራ ውስጥ እንዳልፍ ተደርጌያለሁ ትላለህ። ሌላ ከዚህ ጋር በተያያዘ ደግሞ የሰው ልጅ በጣም መሰረታዊ ፍላጎት ብለህ የምታስበው ሁላችንም እኔ የምንለን የራሳችን መረዳት አለን፣ የማንነት የሚባለው። እና እኔ ማንነቴ ነው ብለህ በምታስበው ነገር ላይ ጥቃት በሚደርስበት ጊዜ፣ ማንነት እንዳትሆን ስትከለከል፣ የሌሎችን ያህል እውቅና ሳይሰጠው ሲቀርም አሁን ጥቃት ደርሶብኛል ብለህ ታስባለህ። ስለዚህ አሁንም ሰላም ውስጥ አይደለህም ማለት ነው ማንነት ላይ ጥቃት የሚደርስ ከሆነ። በእንዲህ አይነት አተያይ የሚመለከቱ ሰዎች ለምሳሌ ያህል ጦርነት በሌለበት ጊዜ ያሉትን የኋላ ታሪኮቻችን እየተመለከቱ እነሱም የሰላም ጊዜያት አልነበሩም ብለው ይፈቱታል ማለት ነው። ስለዚህ አንዳንዱ ሰው በእንዲህ አይነት መንገድ ይመለከተዋል። ሌላኛው ሰው ከዚህም ያልፍና የሚቀጥለው ደግሞ የሰው ልጅ መሰረታዊ ፍላጎት ከነፃነት ጋር የተያያዘ ነው። እዚህ እኔ የራሴ አድራጊነት ቦታ ሊኖረው ያስፈልጋል። ድምፄ ሊታፈን አያስፈልግም። የምፈልገውን ነገር በማደርግበት ጊዜ ምን መሆን የለብኝም፣ መከልከል የለብኝም ይላል። ስለዚህ እነዚህን ሁሉ የተነፈገ ሰው፣ በነዚህ አቅጣጫዎች ሁሉ ጥቃት የደረሰበት ሰው እኔ ሰላም አካሌ አይደለም ብሎ ያስባል ማለት ነው። ወይም በሌላ አይነት ቋንቋ ብናስበው ምን እንደማለት ነው? ጥቃት ተብሎ የሚታስበው ቀጥተኛ በአካል በንብረቶቻችን ላይ የሚደርስ ነገር ብቻ ሳይሆን አንዳንድ ጊዜ መዋቅራዊ ሁሉ ሊሆን ይችላል ማለት ነው። በመዋቅር ውስጥ እንዳቻ እንደ እኩያ አድርጌ ካልታየው አንዱ የእንጀራ አይነት ልጅ ሌላኛው ደግሞ የቤት ልጅ ተደርጎ የሚታይበት ስርዓት ካለ፣ ፊት ለፊት የቀረቡልኝ እድሎች እኩል ካልሆኑ፣ በሕግ ፊት በምቀርብበት ጊዜ በተመሳሳይ አይነት ምቾት የማልመጣ ከሆነ፣ አንዱ የሚደፍር ሕግን የሚዳፈር ምንም የማይሆንበት፣ ሌላኛው የራሱን መብት እንኳን ማስከበር የሚችልበት ነገር ከሌለ ብለው ያስባል። እነዚህ በሁለት ደረጃ structural እና direct የምትለው ነው። ከዛ ባሻገር ደግሞ አንዳንድ ጊዜ ማህበረሰብ ምን ጋር ይደርሳል መሰለ፣ cultural violence የሚባለው ጋር ሁሉ ይደርሳል። Cultural violence ምን የሚባለው ከዚህ በፊት ልክ አይደሉም ብለን የምናስባቸው ነገሮች አሉ አይደል? በመርህ ደረጃ ብለን የምናስባቸውን ነገሮች ሁሉ ማህበረሰቡ ለእነንትና በሚሆንበት ጊዜ በነሱ ላይ እነዚህን ማድረግ ግን ጥፋት የለውም ብሎ የሚያስብበት ጋር ሲደርስ መዋቅሩ ብቻ አይደለም ማለት ነው። ባህሉ ጭምር በሆነ አካል ላይ የሚደርስን ጥቃት የሚያጸድቅበት የራሱ የአካሄድ አይነት አለው ማለት ነው። እነዚህ ሁሉ ግን እንዳልኩ ከእጦት ጋር በተያያዘ የምታያቸው የአተያይ አይነቶች ናቸው። ሁለተኛ ደረጃ ከሰላም ጋር ተያይዞ ስናስብ የሚታሰበው ነገር ሰላምን የሆነ static የሆነ ቦታ ያለ ክስተት አድርጎ የሚያስብና የምትገባበት ወይ የምትወጣበት አይነት ነገር አድርጎ የሚያስብና ይሄ dynamic መሆኑን የሚዘነጋ አይነት ነው። ምክንያቱም ግጭት የሚባለውን ነገር ሙሉ በሙሉ ማስወገድ ብለህ ብታስብ እንደዛ አይነት ነገር ላይ መድረስ እድል በጣም በጣም ዝቅተኛ ነው ማለት ነው። ስለዚህ የ dynamism element ኡን ታሳቢ አለማድረጉ ድካሙ። Positive በሆነ አይነት መንገድ ግን ሰላምን እንፍታው ብለን ካሰብን እኔ ሰላምን የአብሮነት፣ የመከባበር፣ ሁላችን ወደምንበለጽግበት አካሄድ ውስጥ ይሄ ሌላው ላይ ጥቃት አለማድረስን በራሳችን ላይ እቀባ ጥለን አንዳችን ከሌላችን ጋር ያለን እኩልነት አክብረን ተደጋጋፊነታችንን ታሳቢ አድርገን ዛሬ ከሆንነው የበለጠ መሆን እንችላለን በሚል አይነት የምንሄድበት የተግባቦት መንገድ ነው ብዬ ነው የምፈታው በዋነኛነት። ስለዚህ በዋነኛነት ሰላም ቅኝት ነው፣ ሌላኛውን ሰው የምንመለከትበት መንገድ ነው። ለእኔ የሚገባኝ ነገር ለሌላው ሰው ይገባዋል፣ ሌላኛው ሰው ከኔ አያንስም፣ አቻዬ ነው፣ እኩያዬ ነው፣ ክቡር ነው። እኔ ላይ እንዲደርስ የምፈልገው ነገር በሌላው ላይ እንዲደርስ አላደርግም። በሆነ አይነት መንገድ እንኳን ከትላንት የተነሳ ምናልባት ባለመማሩ ሊሆን ይችላል፣ የግፉዓን ተብሎ የሚታሰቡት አካል ቢሆን እንኳን ሄጄ ያንን ማገዝ ኃላፊነት ጭምር አለብኝ ብሎ የሚያስብ የፍትህን በውስጡ ያካተተ አይነት መቅደምን ሳይሆን አብሮ መሄድን ታሳቢ የሚያደርግ ቅኝትና አብሮነት ነው ብዬ የማስበው። ሰላምን የማየው በእንዲህ አይነት መንገድ ነው።
Thank you። በጣም በጣም ዝርዝርና ጠቃሚ ሀሳቦች ነው የተነሱት ዶክተር ተካልኝ። ምክንያቱም እንደ መሰረት ይህን ከጣልን ቀጣይ የምናነሳቸውን ሀሳቦች እዚሁ ላይ እየገነባን እንሄዳለን። አሁን አጠቃላይ ነገሩን አይተናል። ከዛ ወረድ አድርጌ ደግሞ ተጨባጭ ወደሆነ ነገር ደግሞ እንግባ። እንደ ሀገር አሁን በምን ሁኔታ ላይ ነው ያለነው የሚለውን አንድ ነገር ያዝልኝ። ከዚህ ጋር ተያይዞ ብዙዎች በሀገራችን በቀውስ ውስጥ ነች ብለው ያስባሉ። ይህን የሚጋሩ በጣም ብዙዎች አሉ። አንተ ወይም የአንተ ምልከታ ምንድን ነው?
አንድ አገር ስናስብ ያው አገር ሰፊ ናት አይደል?
አገር ሰፊ ነች።
መልኳም ብዙ ነው።
መልኳም ብዙ ነው።
ከዚህ የተነሳ አዎ።
መልኳ አንድም ነው ብዙም ነው።
ስለዚህ አንድነቱ አንድ አይነት አይደለም ማለት ነው። ብዙነት አለው።
መሆንም አይችልም።
ስለዚህ እንደዛ ከሆነ የተለያየ አይነት አተያይ ሊኖረን እንደሚችል በመጀመሪያ ደረጃ እውቅና በመስጠት መጀመር አለብን። የተለያየ አይነት አተያይ መኖሩን ማመን።
ከዛ በፊት አላቋርጥህም ብዙ ጊዜ።
ችግር የለውም። አትስጋ።
አልስጋ። እሺ፣ ማቋረጥ መብቱ አለኝ።
አለ፣ ሰጥቻለሁ። አለዛማ
አይሆንም፣ ውይይት አይሆንም። እንደዚህ እናድርገው ዶክተር ተካልኝ፣ የመጀመሪያ ኢትዮጵያን ስታይ እንዴት እንደምታይ አስቀምጥልንና ከዛ ወደዛ እንሄድ።
እኔ?
አዎ፣ አንተ አሁን ተካልኝ ኢትዮጵያን ሲያይ ዛሬ በምን ሁኔታ ላይ እንዳለች እሱን ያስቀምጥልንና ከዛ ተነስተን ያኛውን እናመጣዋለን። እንደዛ ሲሆን ጥሩ የሚሆን ይመስለኛል።
ኢትዮጵያን ሳይ በሁለት ስሜት፣ በተቀላቀሉ ሁለት ስሜቶች ነው የማየው።
ምን ማለት ነው?
በፍርሃትና በተስፋ ነው የማየው።
በፍርሃትና ሁለቱም በጣም ጽንፍና ጽንፍ ናቸው።
በተስፋ። እውነት ነው።
እስኪ ምን ልትለፈልግ?
ለዛ ነው ማብራራት የሚያስፈልገኝ። ፍርሃት አለኝ ኢትዮጵያን በማስብበት ጊዜ። ለምንድን ነው የምፈራው? በጣም ኢትዮጵያ ውስጥ እንዲሆኑ የማልፈልጋቸው ነገሮች በየዕለቱ ሲሆኑ ስለማይ ነው። ምንድን ናቸው ኢትዮጵያ ውስጥ እየሆኑ ባሉበት ጊዜ እያየዋቸው ያሉት ነገሮች እና በጣም ፍርሃት የሚጭሩ ብለን ማሰብ እንችላለን።
ፍርሃት ውስጥ የከተቱ ምንድን ናቸው
አንደኛው ጥቃት በጣም የለመድነው ነገር ሆኗል። በየቀኑ ብዙ ሰዎች ይሞታሉ እዚህ ሀገር። ጦርነት ሀገሪቷ ውስጥ አለ። በመንግስት ደረጃ ጭምር እውቅና የተሰጠው፣ ራሳቸውን እንደ የሆነ ህዝብ እንወክላለን ብለው የሚያስቡ አካላት ጭምር ነፍጥ አንስተው ሀገሪቷን ከሚያስተዳድረው መንግስት ጋር የሚታገሉበት ጊዜ ላይ ነን ያለ ነው። በዚህ ሂደት ውስጥ በርካታ ሰው እየሞተ ነው። ሞት ብቻ አይደለም፣ በርካታ ሰው መከራ ውስጥ ነው። የዕለት ዕለት ተግባሩን ጭምር መፈጸም አልቻለም። ለምሳሌ ኦሮሚያ ክልል ውስጥ እየሆነ ያለውን ማንሳት እንችላለን። እንደገና ደግሞ ሰሜን በአማራ ክልል ውስጥ እየሆነ ያለውን ማንሳት እንችላለን። ትግራይ ውስጥም ገና ያልበረደውን ውጥረት ጭምር ማንሳት እንችላለን ማለት ነው። ስለዚህ በዚህ ሂደት ውስጥ ግልጽ በሆነ አይነት መንገድ violence አለ። እኛ ሀገር ውስጥ በጣም ጥቃት አለ። የክብሩ የሰው ህይወት እየተቀጠፈ ነው። ቀጥተኛ ባልሆነ አይነት መንገድም ደግሞ የዚህ ሰለባ እየሆኑ ያሉ አካላት አሉ። በሁለተኛ ደረጃ ማህበራዊ ሰውን በምታይበት ጊዜዎች ውስጥ ሰው ሰብአዊ መብቱ መከበር አለበት ብለን ነው የምናምነው። በጣም በርካታ የሰብአዊ መብት ጥሰቶች አሉ። ከዚህ ሂደት ጋር የመጀመሪያው ሂደት ውጤት ነው ብለህ ብቻ የምታስበው አይደለም። ከልማትም ከሌላም ሌላም ነገር ጋር በተያያዘ ብለን በምንፈጽማቸው በምንወስዳቸው እርምጃዎች ውስጥ የሰብአዊ መብታቸው በሚፈለገው ደረጃ ያልተከበረላቸው በርካታ ሰዎች አሉ ማለት ነው። የሰው ያህል ያልተመለከትናቸው፣ ስንጎዳቸው ያልተሰማን፣ መደፈር አለ፣ የንብረት መዘረፍ አለ፣ ለረጅም ጊዜ ሰው ያፈራው መብትን መወሰድ አለ፣ እንደነ ሙስና እንደነዚህ ብለህ የምታስባቸውን ነገሮች ውስጥ እዛ ጋር ማሰብ ትችላለህ። ሶስተኛ ማህበራዊ ፍትህ ችግር አለ። እኛ ሀገር ውስጥ እንደምታውቀው ሰዎች ተነጥለን አይደለም ህይወት የምንኖረው፣ በአብሮነት ውስጥ ነው እና በዚህ አብሮነት ውስጥ ሁላችንም በተመሳሳይ አይነት መንገድ ነው እየታየን ያለ ነው ብለን አናስብ። ምክንያቱም ያለን ስልጣንና በሌላ ላይ ያለን ተጽዕኖ እኩል ስላልሆነ፣ ስለዚህ የተጠቂነት ሰው የሚሰማው እኩል አይነት መብት እያገኘ ያልሆነ አካል አለ ማለት ነው። ግፉዓን ብለን የምናስባቸው፣ ያልተማረ ብለን የምናስበው፣ ገንዘብ የሌለው ብለን የምናስበው በተለያየ አይነት መንገድ ተጠቂ ይሆናል ማለት። እነዚህ የጥሩ ነገር ምልክቶች አይደሉም። አሁን የጠቀስኳቸው ነገሮች መቼ ሞትን አናወድስም። በተለይ ሰው ሰራሽ የሆነ ሞት ፈጣሪዎቹ እኛ በሆንበት ጊዜ በምንም አይነት መንገድ የሰብአዊ መብትን ጥሰትንም ደግሞ የምናወድሰው ነገር ሊሆን አይችልም። ምክንያቱም የሰው ክቡርነትን የምናምን ስለሆንን። ከዛ ባሻገር ማህበረሰብ መካከል ሰው በአንድ አይን እንኳን ባይሆንም በእኩል አይነት መንገድ ካልታየ፣ በሕግ ፊት በተመሳሳይ መንገድ ካልታየ፣ ማህበራዊ ፍትህ ከተነፈገ ልክ ነው ብለን አናስብም ማለት። ስለዚህ እነዚህ ነገሮች ፍርሃት ይጭሩብኛል። ወዴት ነው እየወሰዱ ነው ያሉት? ስኬታችን ብለን የምንቆጥራቸውን የትኛውንም አይነት መገለጫዎች በአንድ ቀን መደርመስ የሚችሉ ነገሮች አይደሉም ወይ የሚል አይነት ጥያቄ እንዳነሳ ያደርገኛል ማለት ነው። ይህን በምልበት ጊዜ ግን ምንድን ነው ተስፋ ማድረግን ደግሞ አልተው። ጥልቀቱ የችግራችን ጥልቀት በዚህ ልክ ሆኖ ተስፋ ማድረግን የማልተውበት ምክንያት ምንድን ነው ቢባል ከችግራችንን ብቻ ተመልክተን ያለንበት ቦታ ብናይ ኖሮ አሁን ካለንበት መቀመቅ የበለጠ በገባን፣ የበለጠ በተባላን፣ የበለጠ ችግር ውስጥ በገባን ነበር እላለሁ። እና በተወሰነ አይነት መንገድ እንደ ማህበረሰብ የሆነ አይበገሬነት አለ ማለት ነው። በዚህ ውስጥ ሁሉ አንዳንዴ ህህ እያሉ እያማጡም ተሸክሞም ተቻችሎም የማለፉ አይነት ነገር አለ እና በሆነ አይነት መንገድ አሁንም ወርደን የጨረስነው አይመስለኝም ወደ ታች የመውረዱን ነገር። እና የሆነ ጊዜ ላይ እስከ ዛሬ ድረስ የሄድንባቸው ሌላውን የመጫን መንገዶች፣ dominate የማድረግ አይነት መንገድ፣ ያሉን ልዩነቶቻችንን ደግሞ በጉልበት እንፈታለን ብለን የሄድንባቸው ነገሮች ላይ ተስፋ እንቆርጣለን የሚል ተስፋ አለኝ።
ወደ ማስተዋል እንመጣለን
የሚል ተስፋ አለኝ። ምክንያቱም እንችላለን የሚል ተስፋ አለኝ።
ከእንቅልፋችን ልንነቃ እንችላለን እሱን የሚያሳይ ጭላንጭሎች አሉ ይታዩሃል ማለት ነው።
ሌሎቹ አማራጭ እንዳልሆኑ ስናውቅ ብቸኛ አማራጭ መሆኑ ስለማይቀር ነው። እንዳልኩ በማህበረሰብ መካከል ያሉ ልዩነቶችን የምንፈታባቸው ሶስት የተዋጣላቸው መንገዶች አሉ። አንደኛው መንገድ የ violence መንገድ ነው። ይኸው አሁን ድረስ እየሞከርን ነው አለ።
እያደረግነው ነው።
ታሪካችን በሙሉ የሚያሳየው ያንን። ሁለተኛው የ dominance መንገድ ነው። የ dominance መንገድ የመጫን መንገድ የሚባለው የአንተን ድምፅ አልሰማም፣ ኃይል ጉልበት ያለኝ እኔ ስለሆንኩ መልስ በምን አይነት መንገድ መመለስ አለበት የሚለውን ምቃኘው እኔ ነኝ ማለት፣ ያኛው ህገወጥ የሆነ ኃይልን የመጠቀም ነው የ violence መንገድ። ይሄ ደግሞ ቀጥተኛ ባልሆነ አይነት መንገድ የራስን ድምፅ በሌላው ላይ መጫን ነው። እነዚህ ሁለት መንገዶች እየሞከርናቸው እየዘቀጥን እየወረድን እየወረድን ታች ደርሰናል። ከሆነ ጊዜ በኋላ ጨቋኝ ብለህ የምታስበው እጭናለሁ ብሎ የሚያስበው ማህበረሰብ ራሱ መቆም የማይችልበት ደረጃ ላይ መድረሳችን አይቀርም ማለት ነው። ያኔ ያለን አማራጭ ያልሞከርነው መንገድ ማንሳት ነው። ስለዚህ እናነሳዋለን የሚል ተስፋ አለ።
ተስፋ አለ። እንደው አንድ ነገር አንስቼ ከዚህ እንውጣ፣ ሌሎች ሀሳቦችም ስላሉን። ለዚህ ማህበራዊ ስብራት የዳረገን ነገር ምንድን ነው መንስኤው ብለህ ታስባለህ?
እኔ የዳረገን ነገር ተቀምጠን ማውራት አለብን ባይ ነኝ። ምክንያቱም እንደ expert ብዬ የሆነ ነገር ብናገር መጫን ነው የሚሆንብኝ።
አይ no፣ አሁን በእርግጥ አትጭንም። የፕሮግራማችን እንትን ምንድነው platform ሀሳብ ነው።
ልክ ነው።
ስለዚህ ሰዎችም ነገ ተቀምጠው እንዲነጋገሩ እኔ እናንተ እዚህ ቁጭ ብለን የምናነሳቸው ሀሳቦች ግብአት ናቸው።
ልክ ነው።
በዛ መልክ አይተኸው ያለ ጫና በነፃነት ያንተን እይታ አትጭንብንም፣ አካፍለን።
ልክ ነው። ምን ማለት የመሰለህ እንዳልኩ እኔ ከሰላም ጋር ተያያዥነት ባላቸው ጉዳዮች ውስጥ ጊዜ አሳልፌያለሁ እና ግጭቶችን ሳስብ ግጭቶች ድሮ ድሮ ይታሰቡ የነበሩት መልካቸው አንድ እንደሆነ ነበር። ያም ማለት የእኔ ፍላጎት አለኝ፣ ሌላው ደግሞ ፍላጎት አለው። ሁለታችን ተደጋጋፊ ነን። የየራሳችን መንገድ እንዳንሄድ በሰንሰለት እንደታሰሩ ሰዎች ራሳችን ልናስብ እንችላለን። እና የኔ ፍላጎት ወደዛ ከሆነ ወደዚህ ሲሄድ መጓተታችን አይቀርም። ስለዚህ በፍላጎቶቻችን መካከል አለመታረቅ ስላለ ነው ብሎ የማሰብ አይነት እይታ ነበር። ስለዚህ በዚህ እይታዎች ውስጥ በጣም substantive የሆነ እኔ የምፈልገው ፍላጎት አንተ ከምትፈልገው ፍላጎት ጋር የተለየ ነው የሚል ቅኝትና ያ ቅኝት ደግሞ አይታረቄ ነው የሚል አይነት አተያይ ነበረ። በእንዲህ አይነት መንገድ ልናያቸው የምንችላቸው ነገሮች ሊኖሩ ይችላሉ። የኢኮኖሚ interest ነው ልንል እንችላለን። በማህበረሰባዊ ተዋረዳችን ውስጥ እያንዳንዳችን ለራሳችን የምናየው ቦታ ሊሆን ይችላል ብለን ልናስብ እንችላለን። እነዚህ substantive conflicts የሚባሉት ናቸው እና ብዙ ሰው ወደኋላ ሄደው ምንድነው የሚያጣላን የሚለውን ነገር የሚያይበት ጊዜ እንዴት ነው ከፍ ያለ ስልጣን የተቀበለ ሰው አለ ወይ? ለምሳሌ ከዚህ በፊት እንል የነበረው 6% የሚያክለው የማህበረሰቡ ክፍል ይሄን የሚያክል percentage ስልጣኑን ተቆጣጥሮታል። ለዚህ ችግራችን በዋነኛነት ስልጣን በአግባቡ አለመከፋፈሉና ከስልጣን ጋር ተያይዞ የሚመጣው ጥቅም አለመከፋፈል ነው ልንል እንችላለን። ስለዚህ በመጀመሪያ ደረጃ ማህበረሰባችን በምናይበት ጊዜ በእንደዚህ አይነት substantive interest ኦች ውስጥ ፍትህ የተዛባበት ቦታዎች ካሉ እነዛን የመፈተሽ ነገር ያስፈልገናል። በሁለተኛ ደረጃ ግን ጉዳዩ ግን ግጭቱ ግን ከዚህ ጋር ብቻ የተያያዘ አይደለም። ግጭት ደግሞ ሌላም አይነት መልክ አለው። አንዳንዱ procedural justice ነው። ያ ማለት ምን ማለት ነው? የደረስንበት ድምዳሜ ላይ በመድረስ ሂደት ውስጥ ምን የሄድንበት መንገድ ውስጥ ምንም እንኳን የተደረሰበት ውሳኔ ለሁላችን ፍትሐዊ ነው በሚል አይነት መንገድ የምንስማማበት ቢሆንም እንኳን የእኛ ድምፅ አለመሰማቱ፣ አለመካተታችን የሚፈጥረው የባለቤትነት ማጣት ስሜት የሚፈጥረው ነው ማለት ነው። ለዚህ ነው ብዙ ጊዜ በምሰባበት ጊዜዎች ውስጥ ኢትዮጵያችን የምትሏት ኢትዮጵያ ውስጥ ከሆነ የለሁበትም፣ በእንዲህ አይነት መንገድ አልተሳተፍኩም፣ የእጅ አሻራዬ የለበትም። Inherently ኢትዮጵያ የሚለው ትርጉም በመስጠት ሂደት ውስጥ የኔ አለመኖሬ ያጎደለ የሆነ ነገር አለ የለውምና የሚል አይነት ስሜት አለ ማለት ነው። ስለዚህ ለምሳሌ ያህል አሁን በብዛት ሲሰማ የምታደምጠው እንደ ምሳሌም እያነሳን practical ለማድረግ እንዲያመችን ብንል የህገ መንግስት ቀረጻ ውስጥ ለምሳሌ ይሄ ማህበረሰብ አልተካተትኩም፣ ድምፄ በትክክለኛ አይነት መንገድ አልተደመጠም፣ ውክልና ልክ አይደለም ብሎ የሚያስብ የሚያቀነቅን አለ እና ህገ መንግስቱ ያለው ማዕቀፍ አመለካከት እኔን ይወክለኛል አይወክለኝም ብቻ አይደለም ጥያቄ፣ በሂደት ውስጥ በትክክለኛ አይነት መንገድ ተካትቻለሁ ወይስ አልተካተትኩም የሚል አይነት ሀሳብ አለ። ሶስተኛው ከ procedural justice ባሻገር substantive justice እንደምትፈልገው procedural justice እንደምትፈልገው ደግሞ የ psychological inclusion መፈለግ አለ። እኔነቴ ማንነቴ በሚፈለገው አይነት መንገድ ክብር አልተሰጠውም። በዚህ በማህበራዊ ግንኙነቶቻችን ውስጥ እንደ መጤ፣ እንደ ሁለተኛ ዋና እንዳልሆነ፣ እንደ ገመድ እንደሚያጋምድ ነገር አልታየውም ብሎ የሚያስባል። ስለዚህ ኢትዮጵያ ውስጥ በማስብበት ውስጥ እነዚህ ሶስት ነገሮች በአንድ ላይ ተጋምደው ነው አሁን ያለውን ግጭት መነሾ የሆኑን ማለት ነው። እና ምንድን ነው እኔ የምለው ስለ ችግራችን በምናስብበት ጊዜ ምን አጣ ብቻ ብለን አይደለም፣ አካተን ነበር ወይ፣ ከዛ በኋላ እንዳቻ እንደ ኩያ ተቆጥረ ነበር የሚለውን ነገር ማሰብ አለብን። ለዚህ ነው ሁልጊዜ suggest ሳደርግ ከኛ ጋር በተያያዘ መጨረሻ ላይ ወደ አንድ ጠረጴዛ ዙሪያ መተን አብረን የምንላቀስበት፣ አብረን የምንወቃቀስበት፣ አብረን ህመማችን የምንጋራበት የውይይት አይነት መድረክ ያስፈልገናል ወደሚለው ነገር ማዘነብለው። ችግራችን በእነዚህ በሶስት አቅጣጫ ውስጥ ሊታይ የሚችል ነው እላለሁ።
አሁን በደንብ አስቀመጥከው ምክንያቶቹንም ሁኔታዎቹንም። ስለዚህ አንድ አንስቼው የሆነ ነገር ብለህበት ብቻ ማለፍ ያለበት ነገር ላንሳ። የኔ እንግዲህ የኔ ጥያቄዎች ከኔም እንትን ያው ይመነጫሉ፣ ከኔ እሳቤም።
ሁላችንም የቆምንበት ቦታ አለ።
አዎ አለ፣ የሆነ ነገር ይኖራል። ግን ይሄኛው ጥያቄ የኔ የቆምኩበት አይደለም ብዬ ለራሴ ቃል ልግባ።
ጥሩ።
እኔ እኔ ውጭ ነኝ።
ይቻላል። ሌላውንም ሰው መመልከት ይቻላል።
አዎ፣ የሌላውን ሰው አዎ፣ ሌላውን ሰው ተጫምቼ ነው የመጣሁትና ብዙዎች ሀገሪቱ ቀውስ ውስጥ ነች ይላሉ የሚል ነገር አንስቼ ነበር።
ተጫምተው ነው።
እስካሁን በሄድንበትና ባነሳነው ነገር ዶክተር ተካልኝ ኢትዮጵያ በቀውስ ውስጥ እንዳለች ይጋራል ወይም የእነዚህን ሰዎች እሳቤ ይወስዳል? ኢትዮጵያ ቀውስ ውስጥ ነች የሚለውን።
እንግዲህ መጀመሪያ ደረጃ ቀውስን እኔ የማይበት ያተያይ አይነት በተለያየ አይነት መንገድ የመመልከት አይነት መንገድ ስላለ
እንዳይሰፋ እንዳይሰፋ ከዚህ ከጦርነት፣ ከግጭት፣ ከዚህ ከግድያ፣ ከዚህ አንጻር ነው የተቃኘው ጥያቄው።
አይዞ አትስጋ።
በዛ view እንድታየው ብዬ ነው። እንደው ሁሉንም አመለካከት እያመጣ ጊዜ ስለማይበቃ።
አትስጋ ያልኩ ለዛ
ስጋቴን አንስቻለሁ።
አንድ ነገር ቀውስ ውስጥ ነን የሚባለው በዚሁ መንገዳችን ከቀጠልን የሚቀጥለው የበለጠ አያምርም ማለት ነው። በጣም ቀለል ባለ ቋንቋ።
ነገ ያስፈራል እንደማለት።
አዎ፣ መልሱ ግልጽ ነው። አሁን ባለው አያያዛችን ከቀጠልን ያ ማለት ነው ትርጉሙ ሌላኛውን ሰው እንደ እኩያ እንዳቻ አድርገን ቆጥረን በመነጋገር መፍትሄ እናምጣ ወደሚለው አቅጣጫ ለታይታ አይደለም በድርጊትም ጭምር ካልተመለስን፣ በሌላው ላይ ነገራችን የመጫን ነገራችን ከቀጠልን በሁሉም ደረጃ፣ በሁለተኛ ደረጃ አሁን በምናደርገው አይነት መንገድ ጠንካራው ነው ይሄንን ፍትጊያውን አሸንፎ መጨረሻ ላይ ዋንጫውን የሚያነሳው በሚል አይነት መንገድ እርስ በርስ መገዳደልን፣ ከዛ ጋር ተያያዥነት ያላቸውን የሰው ሕይወት መቅጠፍ፣ የጥቃት መንገዶችን ከሄድን ነገር ይከፋል። ለዚህ አሁንም ያለንበት መንገድ ልክ አይደለም፣ ነገም አያምርም። ስለዚህ በዚህ እይታ አዎ ቀውስ ውስጥ ነን። አጠር ያለ መልስ ስለፈለግ።
አጠር ያለ መልስ አንዳንዴ እንደሱ አይነት መልስ እወዳለሁ። እንግዶች ይሉኛል፣ ለምንድን ነው በዚህና በዚህ ያለውን አጥረህ የምትመጣ ይሉኛል። ምክንያቱም አንዳንድ ጊዜ እንደዛ ትገደዳለህ። ራሱ ፕሮግራም እንትኑንም ሀሳቡን።
እኔ ተጠያቂ ነኝ። እንግዲህ ጠያቂ አክባሪ ነው ብዬ ስለማስብ።
አይ በጣም በጣም ነው የማመሰግነው።
በጠየቀኝ አቅጣጫ
እውነት ለመናገር ውለታ ከፋይ ነኝ። በጣም በጣም ደስተኛ ነኝ። አሁን ወደ ቀጣዩ ሀሳብ ከዚህ ጋር ላንሳለህ። ሀገሪቱ አሁን እየሄደችበት ባለች ሁኔታ ከሄደች ምን ሊገጥመን እንደሚችል ተነጋግረናል። መሰረታዊ መንስኤውንም አሳይተናል። ምናልባት መጨመር የምትፈልገው ካለ እንደው ጥያቄዎችን order አስይዤ ስለያዝኩ ነው ደግሜ የማነሳው እንጂ የሚበዛው ነክተነዋል። አንዳንድ ጊዜ አሁን በቀውስ ውስጥ ነን፣ ጅማሬዎቹንም ያለንበትን ነገርም ስላየን በእርግጥ መሰረታዊ ምክንያቱና የመንስኤው መንስኤ እንደው በአንድ ቃል ግለጸው ብትባል ምንድን ነው ትላለህ?
በአማርኛ ምን እንደሚባል እርግጠኛ አይደለሁም፣ ግን መሰረታዊ መንስኤ ብዬ የማስበው othering ነው። ምን ማለት የመሰለ othering በምልበት ጊዜ በማህበራዊ ግንኙነቶቻችን ውስጥ እኛና እነሱ የግድ ነው።
እኛና እነሱ የግድ ነው። ሰዋዊም ነው ይመስለኛል።
ተመሳሳይነት እና ልዩነት ካለ ለዚህ ልዩነቶቻችን ላይ አተኩረን በምናወራበት ጊዜ እኛና እነሱ ይፈጠራል። እኛና እነሱ እንደ ምንም ውጤት የሌለው አይነት ምድብ ቢሆን ኖሮ ችግር አልነበረም። ከምድቡ ጋር ተያይዞ ግን እነሱ ብለን የምናስባቸውን ሰዎች የምናይበት የአተያይ አይነት ከኛ የሚያንሱ፣ የኛ ያክል የማይገባቸው ብለን ማሰባችን መሰረታዊ ነው። ለእኛ ብለን የምንጠይቀውን ነገር በሙሉ ለሌላው መመልከት አለመቻላችን፣ ሌላኛውን ሰው በመንገዳችን ላይ መደናቀፍ፣ የእኛን ተስፋ እንዳይሳካ መደናቀፍ አድርገን መመልከታችን፣ አብሮ ሰራተኛ ተባባሪ አድርገን አለመመልከታችን፣ ሌላኛውን ሰው በምናስብበት ጊዜዎች ውስጥ ውስጣችን ፍርሃት ፍርሃት ማለቱ ምክንያቱም ከአብሮነቱ ጋር ተያይዞ የሚመጣ የሆነ አይነት አደጋ በእኛነታችን እንዳለ መሰማቱ፣ ሌላኛው ሰው እንደ ጠላት፣ እንደ አጥፊ ብቻ ሳይሆን የጥፋት ውክልና፣ an embodiment of evil አድርገን መመልከታችን እና የሚወገድ፣ ዞር የሚል፣ የሚገፋ፣ ከመሃል የሚደረግ፣ እኛ ምንተካው አድርገን ማሰባችን ነው መሰረታዊ ነገር ብዬ የማስበው።
እንደው አንድ ነገር ተጨማሪ ላንሳ። አባቶች ነገርን ነገር ያነሳዋል ይላሉ አይደል?
እውነት ነው።
ነገር ነገር ያነሳዋል፣ ጥልቅ ጥልቅን ትጠራለች ይላል።
ጥልቅ ጥልቅን ትጠራለች የሚለው
የእናንተ
መጽሐፉ ነው።
አይ፣ በብዛት የምትጠቅሱት እናንተ ቴዎሎጂያኖቹ ማለት ነው። By the way መጽሐፍ ቅዱስ ለሁሉም ነገር ምሳሌም መሆን ይችላል፣ መፍትሄም መሆን ይችላል። ለእያንዳንዱ ነገር ብንጠቅሰው የማያልቅ ባህር ነው እና በጣም ደስተኛ ነኝ። እኔ በህይወቴ ደስ ከሚለኝ ነገር ክርስቲያን ከመሆኔ ተጨማሪ ነገር መጽሐፍ ቅዱስን የማንበብ እድል ማግኘቴ በራሱ።
ይገርም መጽሐፍ።
እና የሚገርም
ለክርክር አይቀርብም። በእኔና በአንተ መሀል ለክርክር
አይቀርብም። የመጽሐፉ ውበት በጣም የሚገርም ነው እና ጥልቅን እኛንን ችግር የሆንበት መጽሐፉ አይደለም እና በጣም
እኛንን ችግር የሆንበት እኔ አንድ ነገር እንደው ካነሳው አይቀር፣ እኔ መጽሐፉን ስናነብ መጽሐፉ ከሚናገረው ይልቅ አነባበባችን ስለኛ የሚናገረው ነገር ብዙ ነው እና መጽሐፉን አንብበህ የምትነግረኝ መልእክት ስለ አንተ ይነግረኛል ብዙ፣ መጽሐፉ ካለው የበለጠ።
መጽሐፉ ካለው የበለጠ። Thank you በጣም። ስለ መጽሐፍ ቅዱስ ድንገት አነሳው። ይሄ መገለጥ መሆን አለበት። ምክንያቱም በዚህ ውስጥ እሱ ነው መፍትሄው ብዬ ይመስለኛል። ብቻ ስለ እግዚአብሔርና ስለ እግዚአብሔር ቃል ሲነሳ ደስ ይለኛል ሁልጊዜ።
እውነት ተደጋፊም አይደለን በሱ።
በሱ ተደጋፊዎች ስለሆን አንድ ነገር ላንሳልህ። የእኛ የኢትዮጵያውያን ስነልቦናም አንዱ ጥናት ስነልቦና ነው አይደል? ስለዚህ ከኢትዮጵያውያን ስነልቦና አንጻር ነው ይሄኛው እንድትቃኘው የምፈልገው ጥያቄውን። የእኛ ኢትዮጵያውያን እንደ ማህበረሰብ ልዩነቶቻችንን በመነጋገር የመፍታት እውነትስ ባህል አለን? ይሄ ዝም ብሎ አሰልቺ የሆነው ነገር አለ። እንዲህ ነን እንዲህ ነን የምንባለው ነገር አለ። ግን መሬት ላይ ሁነን ስለማላገኝ ነው። ነን ወይ? በእርግጥ የኔን እንዳልጭንብህ ብዬ ነው። የሚታገለኝ ሀሳብ አለ። ቀጥሎ ልለው የምፈልገው ግን አንተ ብትል ይሻላል፣ ወይም ብትችል የኔን ብትልልኝ፣ ካልሆነ ግን አንተ ብትል።
አንተ የምትለውን ስለማለቴ እርግጠኛ አይደለሁም።
ግን እስኪ ያንተን ልስማ፣ እኔ ራሴን ልግዛ።
በመጀመሪያ ደረጃ ማህበረሰብን የሚወክለው ማን ነው ወደሚለው ጥያቄ ነው የሚወስደን ይሄ ጥያቄ። ማህበረሰባችን የምንወክለው በፖለቲካችን ከሆነ፣ ማህበረሰባችን የምንወክለው በገዢዎቻችን ከሆነና ማህበረሰቡን የምንወክለው ደግሞ እርስ በርስ ባለን ማህበራዊ ግንኙነቶቻችን መካከል ከሆነ መልሱ የተለያየ ነው። ግድ የለም ጠብቀኝ።
እሺ፣ ልጠብቅ። በእውነት ትዕግስት ያስፈልገኛል።
በጣም ትዕግስት ያስፈልጋል። ምክንያቱም እኔ አንድ ከምሳተፍባቸው ነገሮች መካከል አንደኛው እነዚህ traditional leaders የምንላቸው አሉ አይደል? የባህል
የባህል መሪዎች የምንላቸው።
በተያያዘ ግጭትን የሚያስተናግዱበትን መንገድ ማጥናት፣ እነዚህንም ሰዎች ማሰልጠንም ጭምር እና ብዙዎቻችን ከምንጠብቀው በተቃረነ ሁሉም በሚባል ደረጃ እኛ ሀገር ውስጥ በቅርበት ካጠናሃቸው ታውቃቸዋል እና ሁሉም በሚባል ደረጃ በጣም የመቻቻል ባህል ያለባቸው ናቸው።
Okay። ስለዚህ ከፈል ነው በሁለት፣ እንደ ማህበረሰብ የመቻቻል ባህል አለን።
አዎ በደንብ።
ስለዚህ የፖለቲካ ባህላችን ለምንድን ነው ከኛ ባህል ያልተቀዳው? በቃ እሱም ብቻ ነገር ይናንወጣ ከዚህ።
የፖለቲካ ባህላችን ጋር በምትመጣበት ጊዜ ግን ከዚህ በጣም በጣም ይለያል። የፖለቲካ ባህላችን ጋር ስንመጣ ለምንድን ነው ከዚህ የሚለየው ብለህ በምታስብበት ጊዜ አሁን ፖለቲካችንን የቱ ጋር ቆመን እኔ ወደሚለው ጥያቄ ይወስደናል።
ቢያንስ ከንጉሱ በኋላ ያለው እና ከንጉሱ በፊት።
I think ከንጉሱ በኋላ የሚቀልኝ ይመስለኛል እንዳይረዝም። ከዛ ወደዚህ ያለው ለምን ባለፉት 50 ወይም 60 ዓመታት ስለሆነ ይሄ ምንም ያለ እረፍት የመጣንበት መንገድ የሚያሳየው እንዲያኛውን ትንሽ ትተነው ከንጉሱ ወዲህ ያለው
በጣም በቀላል ቋንቋ የፖለቲካ ባህላችን በተውሶ የጀመረ ስለሆነ።
በተውሶ የጀመረ ስለሆነ።
በተውሶ የጀመረ ስለሆነ ነው። መጀመሪያ የጀመርነው ከማርክሲዝም ሌኒኒዝም አብዮታዊነት ነው። አብዮታዊነት እንደምታውቀው ቀሰስ እያለ እየፈሰሰ የሚሄድ ለውጥን ፈላጊ አይደለም። በጣም ስር ነቀላዊ ነው። እኔ ጥያቄዎቹ ልክ አይደሉም አላልኩም። ማህበረሰብን በተቃርኖ ከፍሎ አንዱን በሌላው ላይ የሚያስነሳ ነው። ከኔ ባለፈ በዚህ ጉዳይ ላይ በቂ ንባብ እንዳለ አውቃለሁ። እና ለዚህ የሆነ አካልን የራሱ አካል አድርጎ የሚያስብ ነው። ለዚህ transition ኑ ጤናማም አልነበረም። ወደ አይደለም።
አይደለም። ግጥሙንም አያውቅም።
አያውቅም። ስለዚህ ሁሌ ከታች የሚያደባ ያለበት፣ አንዱ ሌላኛውን በነፍጥ የሚጥልበት ስርዓት፣ ከዛ በኋላም እንኳን አሉ የምንላቸው ምርጫዎች ራሱ ለይስሙላ ብለን የምናደርጋቸው መሆናቸው፣ የጠልፈ ጣለው የሚል Machiavellian approach የሚባለው የ approach አይነት የምታውቀው 16ኛው ክፍለ ዘመን የነበረ Prince የሚል መጽሐፍ የጻፈ ነው። እና ፖለቲከኞች ባለ ሁለት መልክ መሆን አለባቸው ብሎ የሚያስብ፣ አንደኛው መልካቸው የአንበሳ መልክ መምሰል አለበት፣ የ lion posture ያስፈልጋቸዋል። ሁለተኛው መልካቸው የ fox ወይም የቀበሮ መልክ መምሰል አለበት ብሎ የሚያስብ እና በዋነኛነት የራሳቸውን ፍላጎት ብቻ የሚያሳድዱ፣ ሲያስፈልግ በጉልበት አለዛም ደግሞ በብልጠት ጭምር፣ ከራሳቸው ሌላ ግን ምንም ነገር ማስፈጸም የማይፈልጉ ፖለቲከኞች፣ ራሳቸውንም ሌላቸውን በእንዲህ አይነት መንገድ የሚያዩ፣ በጠልፈ ጣለው ስርዓት የሚመሩ ሰዎች ፖለቲካችን ስለተቆጣጠሩት ነው። ስለዚህ ከማህበረሰባችን ማንነት እርስ በርሳችን እኛ ካቋቋምናቸው ማህበራዊ ተቋሞቻችን ጋር ባልተዋረሰ አይነት መንገድ፣ ባልተግባባ አይነት መንገድ የፈጠርነው የፖለቲካ ስርዓት፣ ብዙ ነገሩ የተውሶ የሆነ፣ ከኛ ጋር ያልተጋራ ነው። ሳይመስለን ሲቀር የተዋስነውንም ነገር ራሱ ሙሉ መልኩን ማንጠቀም፣ ዲሞክራሲን ከይስሙላና ለሌላ ሀገር ገዢዎች ፊት ካለ ቅቡልነትን ከማግኛ መንገድ ባሻገር ማንፈልገው፣ የሚያስከፍለውን ዋጋ ለመክፈል የማንፈልግ መሪዎች ስላለን።
አጠቃላይ ከኛ ያልተቀዳ ብዬ ወደሚቀጥለው ልሂድ።
እንደወደድክ እንግዲህ አድማጩም ስለሰማ ምን ብሎ እንደሚደመድም አድማጩ ያውቃል።
አድማጩ ያውቃል። By the way ይሄ ሀሳብ እኛ ሁሉንም አንጨርስም፣ የሀሳብ መድረክም ስለሆነ።
እናንተ ቀን ሙሉ ብናወራው ስሜት
አዎ አያልቅም። እኛ የምናደርገው ፈንጠቅ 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 አድርገን መሄድ ነው። ተመልካቾቻችን፣ ይህ የሀሳብ መድረክ ነው። የሀሳብ መድረክ በተስፋ ቴሌቪዥን በየሳምንቱ ከእንግዶች ጋር የሚያደርገውን ዝግጅት እየተከታተላችሁ ነው። ዶክተር ተካልኝ በጣም ጥሩ ነገር እየሰጠህን ነው። አሁን ወደ መጀመሪያ ርዕሴ እንደገና ልመልስህ። እስካሁንም በዛ ውስጥ ነው ያለ ነው። ተመልካቾች ግር እንዳይሰኙ የምናነሳው ነገር በጣም technical ቢሆንም ግን እንደ ማህበረሰብም እንደ አማኝም ከዚህ ውጭ ስላልሆን የዕለት የዕለት ኑሯችንን የዕለት የዕለት የምንጋፈጠውን ነገር ነው እያነሳን ያለ ነው። አንዳንድ ጊዜ አማኞች ከእንደነዚህ አይነት issue ዎች ራሳቸውን በማግለል ቅዱስ የመሆን ወይም ራሳቸውን ቅዱስ ያደረጉ ሊመስላቸው ቢችልም እውነታው እንደሱ ነው ብዬ አላምንም። እሱ ሌላ ጊዜ ልትወው። ቤተ ክርስቲያን አሁን ባለው ቀውስና ግጭት ምን አይነት position ተያዝ? በግጭት ወቅት፣ በድህረ ግጭትና ከግጭት ጋር ተያይዞ ምንድነው ማድረግ ያለባት ብለህ ታስባለህ?
ቤተ ክርስቲያን ሁለት ነገር መሆን ትችላለች።
ምንና?
ከሰላም ጋር በተያያዘ አንደኛው witness ምስክር መሆን ትችላለች።
ምንና?
ሁለተኛው agent መሆን ትችላለች። እነዚህን ሁለት ሚናዎች መጫወት ትችላለች። ምን ማለት ነው ምስክር ትሆናለች በሚልበት ጊዜ ቤተክርስቲያን አማራጭ ማህበረሰብ ናት ነው የምንላት።
ነገር የምታይበት የራሷ አተያይ አላት። እግዚአብሔርን ማዕከል ያደረገው አተያይ ደግሞ የሰውን ክቡርነት ማዕከል ያደረገ የአተያይ አይነት። እነዚህ ግጭቶች ከመፈጠራቸውም በፊት፣ ከተፈጠሩም በኋላ፣ በሂደት ውስጥም ሁል ጊዜ የሰላም ባንዲራን አውለብላቢ መሆን አለባት። ስለዚህ በምንም አይነት መንገድ ሰው ላይ ጥቃት ያመጣሉ ብላ የምታስባቸው ነገሮች ደጋፊ መሆን አያስፈልጋትም። አዝማች መሆን አያስፈልጋትም። ከበሮ መቺ መሆን አያስፈልጋትም። እዚህ ግጭት ከመከሰቱም በፊት አስቀድማ ተመልካች፣ አስጠንቃቂ፣ አሰባሳቢ፣ ተው እረፍ ባይ መሆን አለባት። ለዚህ የመጀመሪያዋ ሚና በዋነኛነት የምስክርነት ሚና ነው ማለት ነው። አገር ሁሉ እያበደ ከሆነ የህሊናነት ሚናዋን አለመርሳት ነው። አብራ መትመም የለባትም በእብደት አቅጣጫ ነገር ሲሄድ። በሁለተኛ ደረጃ ቤተክርስቲያን agent መሆን አለባት። የሚፈለገውን ለውጥ በማምጣት ሂደት ውስጥ ተንቀሳቃሽ መሆን አለባት። ምክንያቱም ይሄን የምታስብበት ምክንያት ቤተክርስቲያን የእግዚአብሔር መንግስት መጥታለችም ትመጣለችም ብላ የምታስብ ናት እና ለዚህ ምንድን ነው የምታደርገው ማለት ነው? በማህበረሰብ ውስጥ ቅድም የጠቀስኳቸው አይነት ክፍተቶች አሉ አይደለም? Violence ሲኖር violence ን ማውገዝ ብቻ አይደለም የሚያስፈልጋት። ሰብአዊ መብት ሲጣስም ሰብአዊ መብት መጣሱን መናገር ብቻ አይደለም የሚያስፈልጋት። ማህበራዊ ፍትህ በሚጠፋበት ጊዜዎች ውስጥ በዛ ላይ ድምፅ ማሰማት ብቻ አይደለም የሚያስፈልጋት። ይሄንን በተግባር ኖራም ማሳየት ያስፈልጋታል ማለት ነው። በምትመሰርታቸው ተቋሞች ውስጥ፣ ከዛ ባሻገር ክስተቱ በሚፈጠርበት ጊዜ በምትጫወተው የገላጋይነት ሚና፣ መጽሐፍ የሚለው የሚያስታርቁ ብፁዓን ናቸው አይደል የሚለው፣ ለዚህ እንደዛ አይነት ሚናንም ጭምር መጫወት የምትችልበት ሚና አላት። ስለዚህ በጥቅሉ እያንዳንዱን ካፍታታ ነው በጣም ሰፋ ወዳለ ነገር ስንጀምር ያለንን ሰዓት ተነጋግረን ስለሆነ የጀመርነው እና አሁን ችግሩ ግን ይሄን በማድረግ ሂደት ውስጥ ቤተክርስቲያን ራሷን እያየችበት ያለችበት መንገድ ምንድን ነው ወደሚለው አይነት ነገር ይወስደናል ማለት ነው።
እንደው እሱን ነው የማነሳው። ወደ እሱ ለምን መሰለህ ሁለቱን ነገር አሳይህን። አሁን ቤተክርስቲያን ይሄን assignment ቷን እየተወጣች ነው ወይ? አሁን ቤተክርስቲያን ገላጋይ ነች በዚህ ወቅት ወይስ አባባሽ ነች? እሺ እንደው አባባሽ የሚለው ለጆሮም ሊከብድ ይችላል። አንዳንዱን ነገር ገና ደፍረን ችግሮቻችንን ማብራት ገና ስላልጀመር፣ ግን አብረህ እንድታየው የምፈልገው ብዙ እሳቤዎችን ስለማይ ነው። አማኞች አሁን ካለንበት እንደ ሀገር ካለንበት ሁኔታ ውስጥ ራሳችንን ገለል አድርገን እንዳለን ነው የምናስበው። እውነቱ ግን እንደሱ አይደለም። መሬት ላይ ኢትዮጵያ ውስጥ ባለው የእርስ በርስ ግጭት ውስጥ ቁጥራችን ሊያንስ ወይም ሊበዛ ይችላል እንደየ አካባቢው እንጂ አማኞች በዚህ ሂደት ውስጥ ተሳታፊ ናቸው።
በመሰረቱ በጋራ ጉዳይ አለመሳተፍም መሳተፍ ስለሆነ ለዚህ አልተሳተፍኩም የሚለው አካል ራሱን በማግለል ሂደት ውስጥ ምርጫውን ለሌሎቹ በመተውም ተሳትፎ አድርጓል። ስለዚህ ማንም ሰው ምቾት ሊሰማው አያስፈልግም። ተቃውሞ ማሰማት የሚችልበት እድል ባለበት ውስጥ ተቃውሞ ድምፅ እንዳይኖር ማድረጉ ትክክል ያለው ነገር ከተፈለገው ፍጥነት በበለጠ እንዲሄድ ጭምር ስለሚያደርግለት ነገሩ እንደዚህ ነው። እያወራን ያለነው የአደባባይ ጉዳያችን ነው አይደል? በጋራ የምንሳተፍበትን ጉዳያችን public space የምንለው ማለት ነው።
በጋራ እሱ ላይ ነው እያወራን ያለነው።
እያወራን ያለው እና public space ን በምናስብበት ጊዜ የሆኑ አይነት የተለያዩ አይነት አተያዮች እኛ መሀል የገነኑ ይመስለኛል። ከ public theology የተወሰኑ ጽንሰ ሀሳቦችን ልዋስ እና ከኛ ጋር እያዋዛው ነገር እናገረዋል። Ideally ሁላችንም ልንሄድ ልንገሰግስበት የሚያስፈልገን የቦታ አይነት በ public space ውስጥ public church መሆን ነው። Public church በምንሆንበት ጊዜ በጌታችን ባስተማራቸው በሁለቱ ሕግጋት መኖር ማለት ነው። ባልንጀራን በመውደድ መኖር፣ እንደገና ደግሞ እግዚአብሔርን በመውደድ መኖር በሚለው ነው። እና public church የምንላት በዋነኛነት ይሄ የኔ የምንለው አለ አይደል? ከእግዚአብሔር ጋር ያለን ግንኙነት የምንለው እግዚአብሔርን መውደድ ብለን የምናስበው ነገር አለ። ከዛ ባሻገር ከሰዎች ጋር ያለን ግንኙነት ደግሞ ከሌሎች ሰዎች ጋር ያለን የግንኙነት የባልንጀራነት የግንኙነት አይነት አለ። እና እግዚአብሔር አንዳንድ theologians እንደሚሉት ልክ በታንኳ ላይ እንዳስቀመጠን አድርገን ማሰብ እንችላለን። እና ታንኳ ላይ በመቅዘፊያ እንዳስቀመጠን ሰው ማለት ነው። እና ታንኳ ላይ በመቅዘፊያ ስትቀመጥ አንደኛው ሁለት አይደል መቅዘፊያ የሚኖረው በግራና በቀኝ የሚኖረው።
ካልሆነ balance ኡን አትጠብቅም።
እና ባለ ሁለት መቅዘፊያ ነው። አንደኛው እግዚአብሔርን መውደድ የሚባለው ነው። ሁለተኛው ደግሞ ባልንጀራን መውደድ ነው። እና ባልንጀራን መውደድህ እግዚአብሔርን በመውደድ እየተቃኘ ነው የሚሄደው። አለዛ የመውደድ አይነት ራሱ በጣም ልከኛ አይነት አይሆንም ማለት የሆነ አይነት ችግር ስለሚኖረው።
ባልንጀራህን ስትወድ ነው እግዚአብሔርን እየወደድክ የምትሄደው።
አዎ፣ ሁለቱ በጣም ተመጋጋቢ ናቸው።
ተመጋጋቢ ናቸው።
እግዚአብሔርን ከመውደድ ውስጥ ነው ግን መመንጨት ያለበት ባልንጀራን መውደድ።
እውነት ነው። ምንጩ እግዚአብሔርን ከመውደድ።
እግዚአብሔርን ወደድኩ ማለት አትችልም ባልንጀራንም ሳትወድ። ስለዚህ በጣም interdependent ናቸው። እና ምንድን ነው የሚሆነው? ሁለቱም balance አድርጎ መሄድ ያስፈልገናል። ግን አሁን በብዛት እየተደረገ ያለው አንደኛውን የእንትን ብቻ ማሽከርከር ነው። የመቅዘፊያ ምንድን ነው የሚሉት እነዚህ ሰዎች? አንደኛው መቅዘፊያ ብቻ ስታሽከረክረው ታንኳ የትም አትሄድም። የትም መሄድ ብትፈልግም እዛው ነው የምትሽከረከረው። ምክንያቱም በአንድ ቦታ ስለሆነ ወደፊት አይሄድልህም ይላል።
ትዞራለህ። እሱ
አዎ፣ ትሽከረከራል። ለዚህ እነዚህን ሁለቱም balance በሆነ አይነት መንገድ ያለመሄድ ጉዳይ አለ። እና balance በማድረግ ሂደት ውስጥ አንሄድም በምንልበት አንዳንዶቻችን በጣም individualistic የሆነ ክርስትና ነው ያለን። ከኃጢአቴ ድኛለሁ፣ እንደዚህ ያደርጋለሁ፣ ዘምራለሁ፣ ጨፍራለሁ፣ ዘላለሁ፣ የሚገርም ጠዋት አሳለፍኩ ከእግዚአብሔር ጋር በሚለው ከዚህ ፊት እንዲህ አይነት የባህሪ ችግሮች ምናምን አሉብን ብለን የምናስብ በጣም privatized የሆነ Christianity ነው ያለን። ስለዚህ ለግለሰቡ ነው ነገር እየተው በእንዲህ አይነት መንገድ እየተቸገሩ ያሉ ሰዎች አሉ። ያው እኛ ቤተክርስቲያን ብለን በምናስብበት ጊዜ ተቋምን ብቻ አይደለም የምናስበው፣ አይደለም።
አይደለም፣ አይደለም።
ለዚህ አንደኛው ችግራችን ያ ነው። በሁለተኛ ደረጃ ደግሞ በምመጣበት ጊዜ ሌላኛው ችግራችን በጣም ከቅርብ ጊዜ ወዲህ በተለይ ደግሞ እየተመለከትኩት ያለሁት አንዳንድ የ public theologians tribalistic የሚሉት በጣም በራስ ጉዳይ ላይ ብቻ በጣም possessed የሆነ፣ ለምሳሌ ያክል ምን ብሎ የሚያስብ ማለት ነው። እስቲ አሁን በቅርብ ጊዜ ልክ ነው ልክ አይደለም ሌላ ጉዳይ ሆነው ሁሉም ሰዎች በዓል አላቸው። ለምሳሌ የጴንጤዎች በዓል ግን የትኛው ነው? የራሳችን በዓል ይኑረን የሚል አይነት ትግል ላይ ጊዜ የማሳለፍ ጉዳይ ብለን የምናስበው ወይም በጋራ የምናሰማበትን ድምፃችንን የምናሰማበትን ተቋም እናቋቁም። ስለዚህ ከተቋም ጋር ተያይዘው የተነሱ ጥያቄዎች እኮ legitimate ናቸው። አንዳንድ ቦታ ላይ ሰዎች መቀበር ያልቻሉበት ቦታ አለ፣ እውነት ነው። የተሰደዱበት ቦታ፣ እነዚህ ማቃለል አይደለም። እነዚህ በጣም ለሰው ልጅ dignified የሚያደርጉ አይነት ነገሮች ናቸው። ግን የመልእክታችን የጥያቄያችን አይነት ነገር በጣም tribalistic ከመሆኑ የተነሳ የኔ ነው የምንለው በጋራ የሚባለው ደረጃ ላይ የማይደርስ አይነት ምኞት ያለው አይነት አካሄድ አለ ማለት። ይሄ ማለት ትብብር የሚባል ነገር ውስጡ የሌለ፣ አንድ አይነት ድምፅ ማሰማት የምንችልበት ነገር የማያደርግ አይነት ነው። ሶስተኛው ደግሞ በጣም ከቅርብ ጊዜ ወዲህ እየተመለከትኩት ያለው በ public theology ውስጥ totalistic theocentric የሚሉት አይነት የአተያይ አይነት ነው። እና ይሄ ምን ማድረግ የሚፈልግ ነው ማለት ነው? የራስን የአተያይ አይነት ገዢ ሁሉም ላይ ብይን አምጪ አድርጎ ጠቅላይ አድርጎ የሚያስብና በጣም ሲያስፈልግ ተንኮልም ጭምር እየተጠቀመ ሌላው ላይ መጫን የሚፈልገው dominant theology በሆነ አይነት መንገድ በእንዲህ አይነት እይታ እንመለከተው።
ጠቅላይ አድርጎ
ለዚህ ስልጣን ላይ ያሉ ሰዎችን መመልመል የሚፈልግና ከዛ ጋር በተያያዘ ብዙ የ church መሬት ማግኘት የሚፈልግ ወይም የሚፈልጋቸውን ፖሊሲዎች ማህበረሰብ ባይስማማባቸውም እንኳን በሌላው ላይ መጫን የሚፈልግ የአተያይ አይነት አለ። በዚህ በኩልም የምንሰራው የስህተት አይነት አለ ማለት ነው። ስለዚህ እነዚህ ሶስቱ የስህተት አይነቶች በጣም እየተመለከትናቸው ያሉ የስህተት አይነቶች ናቸው። ስለዚህ ትክክለኛ ያለውን ነገር ከለላ ስንሰጥ፣ ተጠግተን የሆነ አይነት ጥቅም ለማግኘት ስንሞክር፣ ከዛ ባሻገር ከኛ ጉዳይ ሆነ ከኛ ጉዳይ ባሻገር ሌላ ነገር መመልከት የምንችልበት የእይታ አይነት ሳይኖረን ሲቀር እነዚህ የሰራናቸው በጣም ከፍተኛ የስህተት አይነቶች ናቸው። የሚያስፈልገን የአካሄድ አይነት ግን የጋራ በምንላቸው ጉዳዮች ላይ የጋራ ድምፅን ማሰማት፣ መጽሐፍ ስለ ፍትህ የሚናገረውን ነገር ዋነኛ ማድረግ፣ በማስታረቅ ሂደት ውስጥ ቦታ ማግኘት ነው። እንዳልኩ ግን በመካከላችንም ያሉት ግጭቶቻችን በጣም ስለበዙ እናስታርቃችሁ የምንላቸው ሰዎች ራሱ መካከላችን መጥተው መጀመሪያ ራሳችሁን አስታርቁ በሚል መተማመን የሚናገሩበት አይነት መድረክ መሆናችን በጣም በጣም የሚያሳዝን ነው። ነገ ከነገ ወዲያ አንደኛው አካል ያሸንፋል ብለን ስላሰብን ሀያል ነው ብለን ከምናስበው አካል ጋር ቆመን ጉሰማም ያደረግንባቸው ጊዜያቶች ጥቂት የሚባሉ አይደሉም። በግለሰብ ደረጃ ያደረግናቸውም ቢሆኑ ግን popular የሚባሉ ሰዎች ያደረጓቸው ስለሆኑ በነበሩት ጦርነቶች ውስጥ ከ tradition ኣችን ውስጥ just war የሚባል፣ ፍትሐዊ ጦርነት የሚባል ጠቅሰን በጣም በመካከላችን የነበረውን ጦርነት ከለላ ለመስጠት የሞከርን ሰዎች አለን። በዛ መሀል ላይ ግፉዓን ነን ብለን ከምናስባቸው ተጎጂዎች ጋር በሚፈለገው አይነት መንገድ ራሳችን አላገኘንም፣ ድምፃቸውን አልሰማንም። ከዚህ የተነሳ በሃይማኖት ድርጅቶቻችን መካከል መከፋፈል እስኪፈጠር ከእንግዲህ በኋላ ከእናንተ ጋር አልቀጥልም የሚል አይነት የቅያሜ አይነት ስሜት እስኪፈጠር ድረስ ሁሉ ደርሰናል። ለዚህ የምስክርነት ስራችን በትክክል ተወጥተናል። ከዛ ባሻገር ደግሞ እንፈልገውን ለውጥን በመፍጠር ሂደት ውስጥ የእግዚአብሔር ወኪልነትንም ሚና ተጫውተናል ወይ ካልከኝ መልሴ ቢያሳዝንም መልሱ የሚፈለገውን ያህል አልተጫወትንም፣ አልቻልንም ነው።
ማድረግ አልቻልንም፣ ከሚናችን ዝቅ ብለናል።
አዎ እውነት ነው።
ፈጣሪ ያግዘን።
ንስሐ በመግባት ነው መጀመሪያ ያለብን።
ይህን በመቀበል ነው መጀመሪያ ያለብን።
ምንም ጥርጥር የለውም።
እስኪ እባክህ ውሃ እየጠጣህ፣ ውሃ በጣም አልጠጣህም ዛሬ ወይ ጥያቄ ጠንካራ አይደለም ማለት ነው። ምክንያቱም እኔ ሁለት ጊዜ ስጠጣ አንተ ምንም አልጠጣህም። ወደ መጨረሻው ላምጣህ፣ የመጨረሻውን ሀሳብ እናንሳው። የምናወራው ማህበረሰብንም ቤተክርስቲያንንም ሊጠቅም በሚችል ሀሳብ ውስጥ ነው።
እውነት ነው።
በቤተ ክርስቲያን ማዕቀፍ ውስጥ ብንነጋገርም ቤተ ክርስቲያን የማህበረሰቡ አንድ አካል ስለሆነች እንደ ቤተ ክርስቲያን አሁን ሀገር ለገጠማት ቀውስና ግጭት ለመውጣት ምን አይነት ሚና መጫወት ትችላለች ወይም ይገባታል ብለህ ታስባለህ? እስኪ ያንተን መፍትሄ የምትለውንም ሀሳብ በዛው አጠቃልልና ሀሳባችንን በዚህ እንቋጨዋለን።
ቤተክርስቲያን የምናወራው ስነ መለኮታችን የቱን ያህል ተግባራዊ ይሁን ስለሚለው ነው እያወራን
አዎ፣ በቀጥታም ቢሆን በተዘዋዋሪ ስለሱ ነው የምናወራው።
እያወራን ያለ እና እንዳልኩ እኔ የስነ መለኮት መምህርም አይደለም። ለዚህ እዋሳለሁ። በጣም ስም አልጠቀስኩም እንጂ በጣም ብዙ ሰዎች እየተዋስኩ እንደሆነ አድማጮች በዚህ አጋጣሚ እንዲገነዘቡልኝ እፈልጋለሁ። ስሞችን በመጥቀስ እንዳላደክማቸው በሚል ነው። Class ውስጥ እንደ ተማሪዎች የተገናኘን ጊዜ ለነዚህ ሁሉ የትኛው መጽሐፍ በተጨማሪነት መነበብ እንዳለበት አዎ፣ የሀሳቡ ባለቤቶች እነማን እንደሆኑ እንደማነሳ ይታወቅልኝ።
ታነሳለህ።
እና ምንድነው practical theology ውስጥ ቴዎሎጂያችን ማለት ስለ እግዚአብሔር የምናስበው ሀሳብ፣ እግዚአብሔርን ማዕከል አድርገን የምናስበው ሀሳብ፣ ይዘን የምንመጣቸው መፍትሄዎች በጣም ተግባራዊ እንዲሆኑ ከተፈለጉ አራት ጥያቄዎችን ቤተክርስቲያን ራሷን መጠየቅ ማስለመድ አለባት።
መፍትሄ ለማምጣት።
አዎ፣ ለማምጣት። የመጀመሪያው የጥያቄ አይነት ምን ነው? ምን እየሆነ ነው ያለው የሚለውን ለመመልከት መቆም።
ምን እየሆነ ነው ያለው?
አዎ፣ አካባቢያችን ላይ ምንድን ነው እየሆነ ያለው? አንዳንድ ሰዎች ምን ይሉታል? Priestly listening ይሉታል። የካህን አሰማም ያስፈልገናል። እና ብዙ ጊዜ እኔ በጣም ማዝነው በብዙ ጉዳዮች ላይ እኮ የምንወረውራቸው መፍትሄዎች አሉን ከመድረክ ላይ እና መፍትሄ ብለን የሰጠነው ሰው መች ጥያቄው ገባው ጭምር ነው የሚለን፣ ምክንያቱም አድማጭነት ስለሌለን። ስለዚህ የመጀመሪያው ቤተክርስቲያን እንደ ቤተክርስቲያን መመለስ ያለብን ነገር የምናገለግለውን ማህበረሰብ የአማኙ ማህበረሰብ የምንለውም ከዛ ውጭ እንደርሰዋለን ብለን የምናስበውን አብረን እንኖረዋለን የምንለውን ማህበረሰብ ቁጭ ብለን ማድመጥ መቻል አለብን። ምን እየሆነ ነው ያለው የሚለውን በደንብ ማድመጥ ያስፈልገናል። ከዛ በኋላ ነው ወደ ሌሎቹ ነገሮች መሄድ ያለብን። ምክንያቱም ምን እየሆነ ነው የሚለውን ነገር በደንብ ከተገነዘብን በኋላ የሰማነውን ነገር በሙሉ እንዳለ አንወስደውም። ለዚህ መተርጎም ያስፈልገናል። ለዚህ ምን ያስፈልገናል? የ meaning question፣ ለምንድን ነው እየሆነ ያለው ነገር የሆነው? ለምን እየሆነ ያለው ነገር? ይሄ ደግሞ ላይ ከሰማናቸው ታሪኮች ባሻገር ወርዶ ዋና ስረ መሰረት የሚባለውን ነገር ማግኘት ወደሚባለው ነገር ጋር ያመጣል። ይህንን በደንብ understand ያስፈልገናል። ቀጥሎ ደግሞ እሺ ምክንያቱ ይሄ ነው፣ ምን ነበር መሆን ያለበት የሚለውን ደግሞ ማሰብ ያስፈልገናል። ሶስተኛው የ normative issue ነው። ሁለተኛው የ interpretive issue ነው። የመጀመሪያው descriptive empirical issue የምንለው ማለት ነው። ከዛ በኋላ በአራተኛ ላይ በሚመጣበት ጊዜዎች ውስጥ ምን አይነት ሚናን ልንጫወት እንችላለን በዚህ ጉዳይ ላይ የሚለውን ማሰብ አለብን።
ሙሉ ቅርጹን ካገኘ ነው በኋላ።
አዎ፣ ካገኘነው በኋላ ደግሞ ተግባራዊ ናቸው ብለን የምናስባቸው pragmatic፣ መሬት ላይ የሚወርዱ፣ ካለንበት ሁኔታ ጋር የተናበቡ፣ ለእኛ አይነት context ውስጥ የሚውሉ መዋል አለባቸው። እኔ በግሌ እነዚህን አይነት ሂደቶች ለመሄድ ሞክሬያለሁ እና እንደነዚ አይነት ምን ታስባለህ የሚለውም ጥያቄ ያለበት ስለሚመስለኝ እሱን ተናግሬ
ምን ታስባለህ ነው። ምን ታስባለህ ነው። የመጨረሻው የመፍትሄ ሀሳብ ምን ታስባለህ ነው። አብሮ ነው ያለው።
አዎ፣ እና ምንድነው ማድረግ አለብን ብዬ የማስበው አሁን ባለንበት ሁኔታዎች ውስጥ ቤተክርስቲያን የ reconciliation ስራ፣ የማስታረቅ ስራ ላይ አተኩራ መስራት አለባት ብዬ አስባለሁ። እና በ Christian theology ውስጥ የ Christian theology ላይ የ peace ስራ የሰሩ ሰዎች ደግሞ የማስታረቅ ስራን በሚያወሩበት ጊዜ የሚያወሩበት የራሳቸው አተያይ አላቸው።
አዎ፣ አውድ አላቸው።
ምንድን ነው የሚሉት? ለእውነት ቦታ መሰጠት አለበት።
ለማስታረቅ ለእውነት መሰጠት።
እውነትን ደፋፍነህ ሊያስታረቅከው አንተም ተው አንቺም ተው አይነት ነገር አለባብሶ የማረስ አይነት ነገር ነው የሚሆነው እና በኋላ መልሶ አረሙ ይመጣል። ስለዚህ ለእውነት በጣም ቦታ መሰጠት አለበት። ከእውነት ጋር መጋፈጥ ግን ደግሞ ከህመም ጋር እንደ መጋፈጥ ነው። አብሮ የሚመጣ ንዴት አለ።
Pain አለው።
ተጎድቻለሁ ብሎ የሚያስበው ተያይዞ የሚመጣ የበቀል ምናምን አይነት ስሜት አለ እና ክርስትና ከእግዚአብሔር ምሕረት እንደተቀበልን ሰዎች አይደል እኛን የሚያውቀውና እውነትን ከገለጠ በኋላ ደግሞ ምህረት የሚባል አይነት ነገር አለ ውስጡ ማለት። ስለዚህ የምህረት የይቅርታ የሚባለው አይነት element የዛ ፊት አውራሪ ሆና መገኘት አለባት። ይህን በምንልበት ጊዜ ግን ምህረት ብለን የምናስበው ነገር ግን ከፍትህ ተቃርኖ ሊሄድ የሚችል አይደለም። ስለዚህ ሶስተኛ አብሮ መምጣት ያለበት ነገር በመካከላችን ህመሞችን በመፍጠር ሂደቶች ውስጥ ሚና የተጫወቱ ማህበረሰብ ውስጥ ያሉ ችግሮቻችን ተነቅሰው ማስተካከያ መደረግ አለባቸው። አለዛ episodic ነው። ከ5 ዓመት በኋላ፣ ከ7 ዓመት በኋላ ተመልሰን እንመጣበታለን።
ተመልሰን እንገባበታለን።
ከዚህ የተነሳ በመካከላችን ያሉት የአስተሳሰብ የአተያይ ብለን የምናስባቸውን ነገሮች በደንብ አይነት መንገድ መፈተሽ ያስፈልገናል። ይሄ ነው ሌላኛው አቅጣጫ። ከዚህ ጋር በተያያዘ ይህንን በምናደርግበት ጊዜ ደግሞ አብሮ የ peace element ይመጣል። እዚህ ጋር ሰላም የምንለው ይመጣል ማለት ነው። ሰላም በምንልበት ጊዜ ምንን ነው እያሰብን ያለ ነው? ስለ ሰላም ስናስብ ሰላም ምን ብሎ የማሰብ መሰለ፣ መለያየት ተለያይተን እኮ ቢዋጣልን የሚዋጣልን አይነት ሰዎች አይደለንም ብለው ከማመን ይጀምራል። እና አብረን መኖራችን አይቀርም እና እንረጋገጣለን።
እድል ፈንታችን አንድ ላይ ነው።
አንድ ላይ ነው እድል ፈንታችን። ተጋምደናል፣ ተሳስረናል። ከዚህ ጋር በተያያዘ የመተሳሰራችን አይነት ብዙ ነው። ሃይማኖት አለው፣ ባህል አለው፣ ቋንቋ አለው፣ ታሪክ አለው፣ ስነ ልቦና አለው፣ በብዙ አይነት መንገድ። ስለዚህ በዚህ አብሮነታችን ውስጥ በምን አይነት መንገድ አንዳችን ሌላችን የምናበለጽግ እንሁን፣ በምን አይነት መንገድ በአቻነት መንገድ እንታይ፣ በምን አይነት መንገድ ለሁላችን እድል ይመቻች፣ በምን አይነት መንገድ ደግሞ ወደኋላ የቀሩ ሰዎችን የምናግዝበት አይነት መንገድ ይኑረን የሚለውን ነገር ማሰብ ያስፈልገናል። እና justice ን በምናስብበት ጊዜዎች ውስጥ እንደ መንግስት በጣም retributive አይነት የቀጪውን አይነት አይደለም የምናስበው። Retributive ብቻ አይነት አይደለም። አጥፊውንም ደግሞ አይ ምንድን ነው የስነ ልቦና ችግር ስላለበት ነውና እንደፈለገው ይፋን ብለንም ደግሞ እነዚህ ሁለት ጽንፎች ናቸው ያሉት ለዚህ አጥፊውን አስመልክቶ።
ምን ብሎ ማሰብ ማለት ነው? አጥፊው መቀጣት አለበት ብሎ የሚያስብ፣ በሌላ በኩል ደግሞ አይ ወዶ አይደለም ያጠፋው ችግር ስላለበት ነው የሚል፣ ይሄኛው የኃላፊነት ጉዳዩን ይረሳል። እዚህ ጋር ደግሞ ያጥፋ የምንልበት ጊዜዎች ውስጥ፣ ይቀጣ የምንልበት ጊዜዎች ውስጥ የወደፊት አብሮነታችንንም ይዘነጋል። እኛ መሀል ላይ ቆመን የምንፈልገው አይነት የ justice አይነት ምንድን ነው? አብሮ የሚያኗኑር፣ ከዛ በኋላ የሚመለከት፣ ያጠፋውንም ሰው እንዳጠፋ ልጃችን አድርጎ የሚመለከት ልበሰፊ የሆነ ማንነት። ስለዚህ ቤተክርስቲያን አሁን ትልቅ መጫወት የምችለው ሚና ብዬ የማስበው በዚህ ጊዜዎች ውስጥ የእርቅ የአስታራቂነትን ሚና መጫወት ነው። ይሄ ደግሞ ቅድም የጠቀስኳቸውን አራት ነገሮች ታሳቢ ማድረግ ይፈልጋል። ጊዜ ቢኖረን ብዙ ነገር ብል ደስ ባለኝ ነበር።
Thank you በጣም ዶክተር ተካልኝ ነጋ፣ እጅግ ጥልቅ ምርምር ካለው ንባብህና ከማሰላሰልህ ለኢትዮጵያ ቤተክርስቲያንም ለማህበረሰባችንም ለሀገራችንም ጠቃሚ ምክረ ሀሳቦችን በፈቃደኝነት ስላዋጣህ በእኔና በተስፋ ቴሌቪዥን ተመልካቾች ስም ከመቀመጫዬ ብድግ ብዬ እግዚአብሔር ይስጥልኝ እላለሁ።
እግዚአብሔር ያክብርልኝ ሀሳቤን እንድገልጽ እንዲህ አይነት መድረክ ስለተዘጋጀ።
አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ ነው። የሀሳብ መድረክ ሁልጊዜ በየሳምንቱ በተስፋ ቴሌቪዥን ወደ እናንተ የሚቀርብ ፕሮግራም ነው። የዛሬው ቆይታችን በዚህ ይጠናቀቃል። በሚቀጥለው ሳምንት ከአዲስ ሀሳብና ከአዲስ እንግዳ ጋር ወደ እናንተ እንመጣለን። ሁሉንም የተስፋ ቴሌቪዥን ፕሮግራሞች እንድትከታተሉ like እና share እንድታደርጉ እንጋብዛችኋለን። ይህ የሀሳብ መድረክ ነው። ሻሎም።